بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف الأنبياء وإمام المرسلين محمد بن عبد الله عليه أفضل الصلاة وأزكى التسليم. الحمد لله. አላህ ስብሓነሁ ወተዓላ በተከበረው ቤቱ የእሱን ስም እናወሳ ዘንድ፣ ቃሉን እንነጋገር ዘንድና የነቢዩን ዓለይሂ ሰላቱ ወሰላም መንገድ እንተዋወስ ዘንድ ስለፈቀደልን አላህን እናመሰግናለን። ወማ ተውፊቂ ኢላ ቢላህ፣ በአላህ እንጂ መገጠም የለም። አላህ ስብሓነሁ ወተዓላ ለፈለገለት ነው ይህንን የሚያደርገው። አላህን እናመሰግናለን። ባመሰገነው ቁጥር ደግሞ ይጨምራል። ለኢን ሸከርቱም ለአዚደነኩም፣ ካመሰገናችሁ ጨምራለሁ ይላል አላህ ስብሓነሁ ወተዓላ። እዚህ ማመስገን አለብን አላህን። የመጀመሪያው ስራ የሚሆነው ኢኽላስን ወይም ንያን መጀደድ ነው። ኢንሻአላህ እዚህ ስንቀመጥ እኔም ሆነ እናንተ የአላህን ቃል፣ የነቢዩን ዓለይሂ ሰላቱ ወሰላም ቃል ሰምተን ወደ ህይወታችን ለማምጣት፣ በህይወታችን ለመተግበር መነየት አለብን ኢንሻአላህ። ዝግጁ ነን አይደል? ኢንሻአላህ ይህ ፕሮግራም እንግዲህ ተዝኪየቱ ንፉስ ነው። ነፍስን ስለ ማጽዳት፣ ነፍስያችንን ስለ መግራት የምንነጋገርበት፣ የምንተዋወስበት ፕሮግራም ነው። ነፍስ በመጥፎ ነገር አዛዥ ነች። የሚገራት ካላገኘች ሰውየውን ይዛው ትጠፋለች። የብዙ ችግሮቻችን ምንጭ የእኛው የውስጣችን ችግር እንደሆነ ባለፈው አይተናል። አንድ ምሳሌ ሰጥቻችሁ ነበር። የሚያስታውሰኝ አለ? ምንድን ነበር ያመጣሁት ምሳሌ? ስለ አንድ ማሳ አውርተን ነበር። አስታውሳችሁ? ማሳው ገበሬው የማይንከባከበው፣ በየጊዜው የማይኮተኩተው፣ አረሙን የማይነቅልለት ከሆነ ያ ማሳ በአረም ይሞላል። ጥቅም አልባ ነው የሚሆነው፣ ጎጅም ነው። ቀልብም እንደዛው ነው ብለናል። በየጊዜው መከታተል፣ መተዋወስ፣ كما كان يقول بعض السلف، بعض الصحابة: هيا بنا نؤمن ساعة፣ ናስኪ ትንሽ ሰዓት ኑስኪ እንመን ይባባሉ ነበር። يا أيها الذين آمنوا آمنوا፣ ያመነም ሰው እመን ይባላል። ኢማን መጀደድ ይኖርበታል። ኢማን يزيد وينقص፣ ይጨምራል፣ ይቀንሳል። يزيد بالطاعة وينقص بالمعصية። አላህን በምንገዛበት ጊዜ፣ አላህን በምናወሳበት ጊዜ ኢማን እየጨመረ ይሄዳል። እሱን ስንወነጅለው፣ ከእሱ ስንርቅ፣ እሱን ማስታወስ ስንዘነጋ ደግሞ ምን ይሆናል? ኢማን እየቀነሰ ይሄዳል። እንዲህ አይነት መጃሊሶች፣ መጃሊስ ዚክር፣ አላህ የሚታወስባቸው፣ የሚዘከርባቸው ቦታዎች ኢማናችንን ይጨምራል። ሐቂቃ መዳኛችን ደግሞ እንዲህ አይነት ቦታዎች ናቸው። ምክንያቱም ዓለማችን በምን የተሞላች ነች? በቁስ የተሞላች ነች። ሰዎች የሚለኩት በቁስ ነው። ባለባበሳቸው፣ በገንዘባቸው፣ በሚነዱት መኪና፣ ሁሉም ነገር ዱንያዊ በሆነ መንገድ ብቻ የሚታይባት ዓለም ላይ ነው ያለነው። እዚህ ከዛ ገለል ያለ አኼራን፣ ከዚች ጠፊ ዱንያ ያለፈን ህይወት የምንተዋወስበት መድረክ ያስፈልገናል። ያ የቀልብ የሩህ ምግብ ነው ብለናል። ጂስማችን ምግቡን ከየት ያገኛል? ከአፈር ያገኛል። ከአፈር ነውና የመጣው። ሩሓችን ምግቡን ከየት ያመጣል ያገኛል? ከሰማይ ነው። ከአላህ በሆነ ዋሕይ ነው። ነፈኽና ፊህ ሚን ሩሒና፣ ከሱ የሆነ እስትንፋስ ነውና። እዚህ ኢንሻአላህ እንዲህ አይነት፣ ሱብሓነላህ፣ በዘመናችን መቼም አላህ ይድረስልን ሰው ጠፍቷል። በጥንት ዘመን በሷሊሖቹ ጊዜ ዝም ብሎ ማየት ብቻ ኢማን የሚጨምሩ ሰዎች ነበሩ፣ በማየት ብቻ ማለት ነው። ቃል ባዕድ ሰለፍ ኹጥባ ሊያደርጉ በሚወጡበት ጊዜ ገና አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ ሲሉ ሰው ማልቀስ ይጀምራል። ሱብሓነላህ፣ ተእሲር ፊታቸው፣ ህይወታቸው፣ አረማመዳቸው፣ አነጋገራቸው፣ ሁሉም ነገራቸው አላህን የሚያስታውሱ ሰዎች በጣም ብዙ ነበሩ። አላህ ከነኛ ያደርገን ኢንሻአላህ። እሱ ቻይ የሆነ ጌታ ነው። ለምን ወደ ሌላ እናያለን? እኛ ላይ ረሕመቱ ሰፊ አይደል? እስኪ እንነይት ኢንሻአላህ። እኔም በማየት አላህ የሚታወስበት ሰው እሆናለሁ ኢንሻአላህ። ሂማችን ከፍ ማድረግ አለብን። ሂማችን ከፍ ማድረግ አለብን። አንድ ሰለፍ ምን ይላሉ? أيظن أصحاب رسول الله صلى الله عليه وسلم يدخلون الجنة وحدهم والله لنزاحمنهم زحما። የሰሓቦች የነቢዩ ሰለላሁ ዐለይሂ ወሰለም አስሓቦች ብቻቸውን ጀነት የሚገቡ ይመስላችኋል እንዴ? ወላሂ እንጋፋቸዋለን መጋፋት። አላሁ አክበር። ንያችን ከፍ ማድረግ ነው ኢንሻአላህ። ሰጪ አላህ ነው። አላህን አምርረን የለመንነው የፈለግነውን ነገር አይከለክልም። ልባችንን አላህ ጠሃራ ያድርግልን ኢንሻአላህ። ታዲያ በዚህ ፕሮግራማችን የተለያዩ ጉዳዮችን እናያለን። በአላህ ፈቃድ ከኢኽላስ ወይም ቀቡል አልዓመል የስራ ተቀባይነት ሸርጥ ከሆኑት ከኢኽላስና ከሙታበዓ እንጀምራለን። ሁለቱ ስራ ተቀባይ ለመሆን ሸርጥ ናቸውና ከዛ እንጀምራለን። ከዛ ፈድሉ ልዕልሚ ወልዑለማ እናያለን። የዓሊሞችንና የዒልምን ትልቅነት እናያለን። ይህ በዘመናችን የተዘነጋ ነገር ነው። የዓሊም ፈድል ምንድን ነው? የዒልም ፈድልስ ምንድን ነው? እውቀት፣ ይህንን የምናይበት ነው። ከዛም ቀጥሎ አሕዋል አልቁሉብ እንመለከታለን። የቀልብ አሕዋሎች ምንድን ናቸው? ምን አይነት ናቸው? ቀልብ የሚባሉት ምን አይነት ቀልቦች ነው ያሉት? ክፍሎቹ ስንት ናቸው? እያንዳንዳቸው ምልክታቸው ምንድን ነው? ቀልብን ራሱ ከፋፍለን እናየዋለን። ከሶስት ከፍለን እናያለን። እሱንም የምናይበት ክፍል ይኖራል። ቀልብ ጤነኛ የሚባለው ምን ሲያደርግ ነው? ምን ምልክት አለው የጤነኝነት? በሽተኛ ሲሆንስ ቀልብ ምን ምን ምልክቶች አሉት የሚሉትም እናያለን ኢንሻአላህ። የቀልብ የጤነኝነትና የበሽተኝነት ምልክቶቹንም እናያለን። ጤነኝነትና ምልክትነትን የቀልብን ማወቅ የሚጠቅመው ለምንድን ነው? ከጀሰዳችን የበለጠ ቀልባችን እንክብካቤ ስለሚፈልግ ነው። ጀሰዳችን ትንሽ ሲያመን ሆስፒታል እንሄዳለን አይደለም? Check up እናደርጋለን። ምንድን ነው የሆንኩት እንላለን። የቀልብ በሽታ ካወቅነው ወዲያውኑ እናክመዋለን። ሕክምናውንም ስለምናይ ማለት ነው። ኢማም እብኑል ቀይም ረሕመቱላሂ ዐለይህ ምን ይላሉ? አንዳንድ ሰዎች አሉ፣ ያ አላህ፣ ቀልባቸው ትታመማለች አሉ፣ ታማ ትሞታለች አሉ። ወሁም ላ የድሩነ ዛሊክ፣ ያንን ሳያውቁ መሞቷን ሳይረዱ ቀልባቸው ትሞታለች አሉ። ጀሰዳቸው የቀልባቸው ቀብር ይሆናል። የሚንቀሳቀሱ ጀናዛዎች ይሆናሉ። አላህ ይጠብቀን። ከባድ ነው አይደል? ቀልብ ይሞትና ጀሰድ ውስጥ ተቀብሯል። ሐይ አይደለም፣ ህይወት የለውም ቀልቡ። ምን ሲሆን ነው ሞተ የሚባለው? ምን ሲሆን ነው በሽተኛ የሚባለው? ምን ሲሆን ነው ጤነኛ የሚባለው የሚለውን የምናይ ይሆናል ኢንሻአላሁ ተዓላ። ከዛም ሙሐሰበተ ነፍስ እናያለን። ይህ እንግዲህ በረጅም ጊዜ ፕሮግራማችን የምናያቸውን ርዕሶች ጠቅለል አድርጌ ነው የምነግራችሁ። ዛሬ አይተን የምንዘልቀው አይደለም። ከዛም ስለ ዙህድ እናያለን። ወአድራር ሑበ ዱንያ፣ የዱንያ ፍቅር መዋዕለ ነዋይ ፍቅር ነው የሚባለው። ልብ ውስጥ ዱንያ ተመቻችታ አፍቅረናት የሚመጣው ጉዳት ምንድን ነው የሚለው እናያለን። ዱንያን ማፍቀርና ጠንክሮ መስራት የተለያዩ ናቸው ወንድሞቼ። ብዙ ጊዜ እናጋጨዋለን አይደል? ከዚህ ጋር አንድ ሰው በርትቶ መስራት የዱንያን ማፍቀር አይደለም። የዱንያ ፍቅር የሚባለው የቀልብ ጉዳይ ነው። ሰው ሲሰራ ከአነሁ የዒሹ አበደን ሁሌ እንደሚኖር ሆኖ ነው መስራት ያለበት። አኼራውን ደግሞ ከአነሁ የዒሹ ገደን ነገ እንደሚሞት አድርጎ ነው አኼራውን መያዝ ያለበት። የዒባዳ ጉዳይ ደግሞ ነገ እንደሚሞት ነው። ሲሰራ ደግሞ ሁሌ እንደሚኖር ሆኖ ነው የሚሰራው። ቀልብ ግን መሐባዋ በምን መሞላት አለበት? ቀልብ የሚሞላት ነገር ምን መሆን አለበት? የአላህና የነቢዩ ዓለይሂ ሰላቱ ወሰላም መሐባ ነው ሊሞላት የሚገባው ማለት ነው። ይህንንም እናያለን በአላህ ስብሓነሁ ወተዓላ ፈቃድ። ከዛም የተለያዩ የቀልብ መድኃኒት የሆኑ ዒባዳዎችን እናያለን። ሰብርን እናያለን። ሹክርን እናያለን። ረጃ ተስፋን እናያለን። ኸውፍ አላህን ፍራቻን እናያለን። ወልመሐባ አላህን መውደድን፣ ተወኩል በአላህ ላይ መመካትን እናያለን። አሪዳ አላህ ስብሓነሁ ወተዓላ በሰጠን ነገር ወደን ደስተኛ ሆነን ስለመኖር እንነጋገራለን። በጣም ወሳኝ ነው አይደል? ሁሌም እኮ ከበላያችን ያለውን ብቻ እያየን ያለንን ነገር እንደረገም እንኖራለን። ሱብሓነላህ ወደ ታች አናይም። በዱንያ ጉዳይ ሁሌም ወደ ታች ነው ማየት ያለበት አንድ ሰው። የበላዩን ሁሌ የሚያይ ከሆነ ያለውን ኒዕማ ሊያመሰግን ይችላል? አይችልም። ሪዳ እንዴት ነው የሚመጣ የሚለውንም የምናይ ይሆናል በአላህ ስብሓነሁ ወተዓላ። መጨረሻ ላይ ወዚፈተል ዑምር የሆነው ሁሌም ዕድሜ ልካችን የማይለየን ተግባር የሆነውን ተውባን እናያለን። የሰው ልጅ ሁሌም ከጉድለት የነጻ ስለማይሆን ስለ ተውባም የምናየው ይሆናል። እስኪ ዛሬ በአላህ ፈቃድ አልኢኽላስ ወልሙታበዓን እናያለን። አልኢኽላስ ወልሙታበዓ። አላህ ስብሓነሁ ወተዓላ ሁለት ቅድመ ሁኔታዎች ካልተሟሉ በስተቀር ምንንም ስራ አይቀበልም። አላህ ምንም አይነት ስራ ተቀባይነት የለውም ሁለት ቅድመ ሁኔታዎችን እስካላሟላ ድረስ። አንዱ ቅድመ ሁኔታ የውስጥ ቅድመ ሁኔታ ይሉታል። የውስጥ ነው፣ ከቀልብ ጋር የተገናኘ ቅድመ ሁኔታ ነው። ሁለተኛው ቅድመ ሁኔታ ደግሞ ውጫዊ በአይን የሚታየው ቅድመ ሁኔታ ነው። የውስጡ ቅድመ ሁኔታ ምንድን ነው? የቀልብ ቅድመ ሁኔታው ኢኽላስ ነው። ያንን የምንሰራውን ስራ ለአላሁ ስብሓነሁ ወተዓላ ብቻና ብቻ ብለን መስራት ነው። ጽድት አድርገን ለአላህ አድርገን intention ኣችንን፣ ፍላጎታችንን፣ ያን የምንሰራበትን ገፊ ምክንያት ለማን ማድረግ? ለአላህ ብቻ ማድረግ። እስኪ አስቡት፣ ኻሊቁ እያለ መክሉቅ እንዲያወድሰኝ ለምን እሰራለሁ ብሎ ሁሌ conscious መሆን ያስፈልጋል። ሁሌ ንቁ መሆን ያስፈልጋል። ወላሂ ይህ ያደነቀን ሰውዬ ወይ የራሱ ሀጃ ይመጣል፣ ወይ ሌላ የሚደነቅ ነገር ይመጣል፣ ወይ ሌላ የሚወገዝ ነገር ይመጣና እኛን ይረሳናል። እርግጠኛ ሆኑ። ሁሌ እንዳወደሰኝ ይኖራል እንዴ ሰውዬ? እሱ እኮ ጉዳይ አለው፣ ጉዳይ አለው እኮ ሰውዬው። ለዚች ቅጽበታዊ ለሆነች ነገር ብለን ነው ለዛ ሰው የሆነች ነገር ከፍለን የምንሰጠው። አንድ ሰው ይባላል ዒባዳ ላይ ያለ ሰላት እየሰገደ በጣም ሰዎች ከኋላው ሆነው ያደንቁታል። ማሻአላህ እንደው ዒባዳው እንዴት አድርጎ ነው የሚሰግደው፣ ሰላቱ እንዴት ያምራል፣ ኹሹዑ። ይህን ይሰማል ሰውየው። የሚሆነው አጣ። እዛ ሆኖ እቺ ነፍስ እኮ ከባድ ናት። የበለጠ ማሳመርም ቀጠለ፣ አስዋበው ሰላቱን። ከዛ እንደምንም ጨረሰና ዘወር አለና ባይገርማችሁ ጾመኛም ነኝ አላቸው ይባላል። አልቻለም። አይ ስለ ኢኽላስ አንስተው ኢማም ገዛሊ ረሕመቱላሂ ዓለይህ ሪያ ወይም ለሰው ይዩልኝ ብሎ አንድን ተግባር መፈጸም፣ አንድን ኸይር ነገር መፈጸም ሽርክ ነው አይደለም? ማጋራት ነው ከአላህ ጋር። ሪያ ድብቅ ሽርክ ተብሏል። ሽርክ አልኸፊይ ተብሏል። ድብቅ ሽርክ ነው። በ intention፣ በልባችን፣ በሐሳባችን ከአላህ ውጭ ሌላን አካል እንዲወድልን፣ እንዲደሰትልን መፈለግ ማለት ነው። እንዲያደንቀን መፈለግ ማለት ነው አይደለ? ሪያ አልኸፊይ የሚሉት አላቸው ገዛሊ ረሕመቱላሂ ዓለይህ። ድብቅ ሪያ የሚባል ደግሞ አለ አሉ። ተመልከቱ፣ ሪያ ድብቅ ሽርክ ነው አይደል? ድብቅ ሪያ ደግሞ አለ። ድብቅ ይዩልኝ ምንድነው አሉ? ሰውየው ብቻውን ሆኖ ዒባዳ ይሰራል አሉ። ለይል ለምሳሌ ቤቱን ዘግቶ ማንም የለም፣ ሁሉም ሰው ተኝቷል። ለይል ሰላት ይሰግዳል። ወላኪነሁ የተመና፣ ይመኛል አሉ። ይቺ በር ክፍት ብላ ምነው ሰው ባየኝ እንዴት ይገረሙብኝ ይሆን ብሎ ቀልቡ ይመኛል አሉ። ሱብሓነላህ፣ እዚህ ደረጃ ድረስ ነው የሚወርዱት ዑለማዎቹ። ይቺ ምኞት እንኳ መምጣት የለባትም። ምነው ምነው ባዩኝ። ወይም ደግሞ አሉ ዛሬ ለይል ሰላት ስለሰገድኩ ይላል። ቀን እኮ ሲወጣ ነው ሰው ራሱ ያውቃል። በቃ የዒባዳ አፈሬ እኮ ሰው sense ያደርገዋል፣ ይሰማዋል እኮ አክብሮቱን ይሰጠኛል፣ የሆነ አይነት ነገር ይፈልግበታል። ለምን? ኢኽላስ ማለት ምን ማለት ነው? ኢኽላስ ማለት ምን ማለት ነው? هو تجريد قصد التقرب إلى الله عز وجل عن جميع الشوائب። ወደ አላህ የመቃረብን ፍላጎት በውስጣችን ያለን ገፊ ምክንያት ከምንም አይነት ዱንያዊ ፍላጎት ማጽዳት ማለት ነው አሉ። ገንዘብ ሊሆን ይችላል፣ ስልጣን ሊሆን ይችላል፣ መደነቅ ሊሆን ይችላል። ግልጽ ነው አይደል? ሸዋኢብ የሆነ ነገር ከዛ ስራ ላይ ገብቶ ሊበጠብጠው የሚችል ቆሻሻን ነገር ማጽዳት ማለት ነው። አላህ ስብሓነሁ ወተዓላ الذي خلق الموت والحياة ليبلوكم أيكم أحسن عملا። ተመልከቱ፣ የውስጥ ሸርጥ ምንድን ነው ብለናል? የውስጥ ቅድመ ሁኔታ አንድ ስራ ተቀባይነት እንዲያገኝ ምንድን ነው አለ? ኢኽላስ። የውጭ ቅድመ ሁኔታ ደግሞ ምንድን ነው? ሙታበዓ፣ ነቢዩ ዓለይሂ ሰላቱ ወሰላም የሄዱበትን መንገድ መከተል፣ ከሸሪዓ ጋር የማይጋጭ መሆን መቻል አለበት ያ ተግባር። አስቡት፣ አንድ ሰው ኢኽላስ ያለው ስራ እየሰራ፣ በኢኽላስ እየሰራ ዙሁርን አምስት ረክዓ መስገድ ይችላል? መግሪብን አራትስ ይችላል? ምን ለቋል ማለት ነው? ምን ተሳሳተ? ሙታበዓ። ነቢዩ ሰለላሁ ዐለይሂ ወሰለም ባስቀመጡት መንገድ ስላልሰራ ያንን ነገር፣ እንግዳ እኮ ብዙ ቁርአን ቀርቷል፣ ብዙ ዚክር አድርጓል አይደል? ተስቢሑ፣ ስጁዱ፣ ሩኩዑ ጨምሯል እኮ አይደል? ግን ምንድን ነው? ሙታበዓ ጎድሎታል። ጠይብ፣ አራት ረክዓ ነው የሰገደው ዙሁርን፣ መግሪብን ሶስት ረክዓ ነው የሰገደው። ውስጡ ግን intention ኑ ወይ እንዴት ያለ ሰጋጅ ነው ለመባል ከሆነ ተቀባይነት ይኖረዋል? ሁለቱ ሸርጦች አንድ ላይ መሟላት አለባቸው። الذي خلق الموت والحياة ليبلوكم أيكم أحسن عملا። የትኛችሁ ናችሁ ምርጥ፣ የተሻለ፣ ጥሩ የሆነ የበለጠ ስራ የምትሰሩት ማንኛችሁ እንደሆናችሁ ለመፈተን ነው ይላል አላህ ስብሓነሁ ወተዓላ። ፉደይል ብን ዒያድ ምን አሉ? أحسن عملا ማለት أخلصه وأصوبه አሉ። አኽለስ ማለት ይበልጥ ለአላህ ጽዱእ የሆነውንና ይበልጥ ትክክል የሆነውን ስራ ሊለይ ነው ማለት ነው አላህ።
ይህንን የሚያደርገው፣ የሚፈትናችሁ ለዛ ነው፣ የፈጠራችሁ ለዛ ነው ብለው ይተረጉሙታል።